አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። ኤፋሚሊ ለሰኔ 16 ቀን የዕለቱን መረጃ ይዞላችሁ ቀርቧል። እስከ መጨረሻው አብራችሁን ቆዩ። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። በወለጋ ለተጨፈጨፉት ወገኖቻችን በነገው ዕለት በጅሙአ በሞላው ሀገሪቱ የሶላተል ጋኢብ የዱዓ እና የድጋፍ ማስተባበሪያ እንዲደረግ ጥሪ ተላልፈዋል። የኦሮሚያ ከፍተኛ የመጅልስ አመራሩ በነገው ዕለት በኦሮሚያ ክልል በሁሉም መስጅዶች የሶላተል ጋኢብ እንዲሰገድም ጥሪ አስተላልፈዋል። የዚህን ሙሉ ዝርዝር የምንመለስበት ሲሆን፣ ለሐጅ ለመሄድ ክፍያቸውን ፈጽመው አጠናቀው እየጠበቁ ያሉ በዶላር እጥረት ምክንያት ጉዟቸው መሰረዙን በማስመልከት በመስጂድ ቅጥር ግቢ የተቃውሞ ሰልፍ ሲያደርጉ ውለዋል። ሙሉ ዝርዝር መረጃውን የምናደርስ ይሆናል። አምባሳደር ዲና ሙፍቲ የውጭ ጉዳይ ሚኒስትር የፐብሊክ ዲፕሎማቲክ ጀነራል ዳይሬክተር ሆነው ተሾመዋል። የዚህንም ሙሉ ዝርዝር በጥንቅራችን አካተናል። ከዛ በመቀጠልም የአውሮፓ ህብረት የግብፅ የውሃ security አይነኬ ነው በማለት ገለልተኝነት የጎደለ ነው ሲሉ አምባሳደር ዲና ሙፍቲ ገልጸዋል። የዚህንም መረጃ በጥንቅራችን የተካተተ ሲሆን፣ ፕሬዝዳንት ፑቲን የዶንባስ ክልል ውጊያን የሚመራውን ጀነራል በስህተት 6 12 ታንክ እና 24 ወታደሮችን በዩክሬን አስገድሏል በሚል ከስልጣን ያነሱበትን መረጃ በጥንቅራችን አካተናል። እስከ መጨረሻው አብራችሁን ቆዩ። ለኤፋሚሊ አዲስ የሆናችሁ like ና share ማድረጋችሁን ሳትረሱ እስከ መጨረሻው አብራችሁን ቆዩ። በወለጋ ለተጨፈጨፉት ወገኖቻችን በነገው ዕለት በጅሙአ በሞላው ሀገሪቱ የሶላተል ጋኢብ የዱዓ እና የድጋፍ ማስተባበሪያ ጥሪ ተላልፈዋል። በወለጋ ለተጨፈጨፉት ወገኖቻችን በነገው ዕለት ጅሙአ በሞላው ሀገሪቱ የሶላተል ጋኢብ የዱዓ እና የድጋፍ ማስተባበሪያ እንዲደረግ ጥሪ ቀርቧል። ጥሪውን ያቀረቡት ኡስታዝ አቡበከር አህመድ እንዳሉት፣ በኦሮሚያ ክልል በምዕራብ ወለጋ በጌምቢድ ዞን በቶሌ ቀበሌ በተፈጸመው ልብ ሰባሪ ንጹሐን ኢላማ ባደረገ ጥቃት የሟቾች ቁጥር በየቀኑ እየጨመረ መሆኑን ገልጸው፣ ሕይወታቸውን ለማትረፍ በመስጅድ የተጠለሉ ወንድሞቻችንን ሳይቀር በመስጅድ ውስጥ የጥቃቱ ሰለባ ሆነዋል፣ ሕይወታቸውን አጥፍተውታል ብለዋል። ይህ ጥቃት በሰው ልጆች ላይ ሁሉ የተፈጸመ እጅግ ዘግናኝ ጥቃት ነው ሲሉ የገለጹት፣ በእስልምና አንድ ነፍስ ያላግባብ ያጠፋ ሰው የሰዎችን ነፍስ ሁሉ እንዳጠፋ ይቆጠራል። አንዲት ነፍስ ያዳነ ሁሉ ሁሉንም ሰው እንዳዳነ ይቆጠራል የሚል መርህ እና መያዝ ያለ መመሪያ የያዝን ህዝቦች ሆነን ሳለ ያሉት ኡስታዝ አቡበከር አህመድ፣ በንጹሐን ላይ የተፈጸመው ይህ ጭፍጨፋ እጅግ ከፍተኛ እና እንደ ሀገር ትልቅ ጥቁር ጠባሳ የጣለ ነው ብለውታል። ከጥቃቱ ተርፈው የተሰደዱ፣ ቤት ንብረታቸው ተዘርፎ እና ተቃጥሎ ያሉ ወገኖቻችን አሁንም የሁላችንንም እርዳታና እገዛ እንደ ሕይወታቸው መታደግ መቻል ከላይ በቁርአን መርሃችን ላይ እንደተገለጸው የሰው ልጆችን ሁሉ ሕይወት መታደግ ነው ሲሉም ገልጸዋል። መንግስት እንደ መንግስት የጊዜውን ሰላም እና የዜጎችን ሰላምና ደህንነት ማረጋገጥ ከምንም በላይ ቅድሚያ ሊሰጠው የሚገባ ኃላፊነቱ እንደሆነ፣ ከጥቃቱ በሕይወታቸው የተረፉት ዜጎችንም ሆነ ሌላውን ደህንነታቸውን ከማረጋገጥ ጎን ለጎን ይህንን ጥቃት ያደረገውን ወንጀለኛ ለፍርድ ሊያቀርበው ይገባል ሲሉም ገልጸዋል። በሕይወት ለተረፉ እና ለተፈናቀሉ የዕለት ተደራሽ ምግብ እና እገዛ ለሚሹ ወገኖቻችን ሁላችንም የአቅማችንን በማስተባበር ከጎናቸው ልንሆን እና ልንደግፋቸው ይገባል ሲሉ የገለጹት ኡስታዝ አቡበከር አህመድ፣ ዑለሞች እና የመስጂድ ኢማሞች በነገው ዕለት ጅሙዓ ለወንድሞቻችን ሶላተል ጋይብ እንዲሰግዱ እና መእሙናን በጥቃቱ ለተፈናቀሉ ወገኖቻችን ያቅሙን ያህል ድጋፍ የሚያበረክቱበትን ሁኔታ ከወዲሁ እንዳመቻቹ ጥሪያቸውንም አያይዘው አቅርበዋል።
ከዚሁ ጋር በመቀጠል የኦሮሚያ ክልል የመጅሊስ አመራርም ከፍተኛ ጉዳዮች ከፍተኛ ምክር ቤቱ በክልሉ ሶላተል ጋኢብ እንዲሰገድ እና ዱዓ እንዲደረግ ጥሪ አቅርበዋል። መልእክቱንም እንደሚከተለው ይቀርባል። በቅርብ በምዕራብ ወለጋ፣ በጋምቤላ፣ ቤንሻንጉል እና በወሎ አካባቢ አሰቃቂ ግድያ በሙስሊሞች ላይ መፈጸሙን ይታወቃል ሲሉ የተገደሉ ሙስሊሞች ከኛ ያላቸው ትንሽ ሀቅ ለነሱ ዱዓ ማድረግ ነው ብለዋል። ስለሆነም በነገው ዕለት የጅሙዓ ሶላት ላይ በኦሮሚያ በሚገኙ መስጂዶች በሙሉ ለተገደሉ ወገኖቻችን የሶላተል ጋያብ ሶላት እንዲሰገድ በምክር ቤታቸው በኩል ጥሪያቸውንም አቅርበዋል። ከዛ በመቀጠልም ሀጅ ለመሄድ ክፍያ አጠናቀው ጉዞን በመጠባበቅ ላይ የነበሩ ሀጃጆች ዶላር ባለማግኘታቸው ምክንያት ጉዟቸው እንዲሰረዝ ሆኗል። የከፈላችሁት ብር ይመለስላችኋል፣ አለያም በግል የጉዞ ወኪል ብር ጨምራችሁ መሄድ ትችላላችሁ በመባላቸው ምክንያት ቅሬታቸውን በመጅልስ ቅጥር ግቢ ሲያስተጋቡ ውለዋል። ወደ ቀጣይ መረጃ ስናመራ አምባሳደር ዲና ሙፍቲ የውጭ ጉዳይ ሚኒስተር public diplomatic ጀነራል ዳይሬክተር ሆነው መሾማቸውን የቃል አቀባይ ኃላፊነታቸውን ለአምባሳደር መለስ አለሙ ዛሬ አስረክበዋል። አምባሳደር ዲና ሙፍቲ በመረጃ መስጠትም ዝም በማለትም ፈተናን በሆነችባት ጊዜ ኃላፊነታቸውን በትጋት በሀገር ፍቅር የተወጡ ትሁት መሪ፣ ትሁት ዲፕሎማቲስት መሆናቸውንም አመልክተዋል። ከዚሁ ጋር ተያይዞ ወደ ቀጣይ መረጃ ስናመራ የምናገኘው የአውሮፓ ህብረት የግብፅ የውሃ security አይነኬ ነው ማለቱ ገለልተኝነት የጎደለው ነው ሲሉ አምባሳደር ዲና ሙፍቲ በዛሬው ሳምንታዊ ጋዜጣዊ በመግለጫቸው ላይ አቅርበዋል። የአውሮፓ ህብረት የአባይ ውሃ በተመለከተ የግብፅ የውሃ security አይነኬ ነው በማለት ሰሞኑን ያወጣው መግለጫ የገለልተኝነት አቋም የሌለው ነው ሲሉ የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ አስታውቀዋል። አምባሳደር ዲና ሙፍቲ በአይነተል በፖለቲካዊ፣ ኢኮኖሚያዊ እና ዜጋ ተኮር ዲፕሎማሲ ክንዋኔዎች አስመልክተው ዛሬ መግለጫ ሰጥተዋል። አምባሳደር በመግለጫቸው እንዳሉትም የአውሮፓ ህብረት የአባይን ውሃ በተመለከተ እያካሄደ ያለው ሂደት በታዛቢነት ሲከታተል ነበር። ሰሞኑን የገለልተኝነት ስሜት የሌለው ወደ አንድ ወገን ያደላ መግለጫ ሰጥቷል ብለዋል። ህብረቱ የአባይን ውሃ በተመለከተ የግብፅ የውሃ security አይነኬ ነው በማለት ያወጣው መግለጫ የገለልተኝነት ካባን ያወለቀ እንደሆነ ቃል አቀባዩ መናገራቸውን ኤፒዲ ዘግቧል። ኢትዮጵያ የታችኛው ተፋሰስ ሀገራት ያለመጉዳት ፖሊሲዋን አጥብቃ የምትጓዝ፣ ማንም የመጉዳት ፍላጎት የሌላት አገር መሆኗን ሆና ሳለ ህብረቱ ለአንድ ወገን ያደላ መግለጫ ማውጣቱ ተገቢ አይደለም ሲሉም ገልጸዋል። ወደ ቀጣይ መረጃና ወደ መጨረሻው መረጃ ስናመራ ፕሬዝዳንት ፑቲን የዶንባስ ክልል ውጊያን የሚመራውን ጀነራል በስህተት 6 12 6 እና 12 ታንኮች 24 ወታደሮችን በዩክሬን አስገድለሃል። ወዲያውኑ ፕሬዝዳንቱ የክልሉን ጦር የሚመራውን ጀነራል ጠርተው ማዕረጉን ገፈው ከስልጣን አባረውታል። በምትኩም አዞ ተብሎ በሶቪየት ህብረት ጊዜ የተቋቋመውን ጀግና ጦር አዲስ ጀነራል ሾመውለት በ6 ቀን ውጊያውን ዶንባስ የተባለችን ክልል ተቆጣጥሯታል ብለዋል። አንድ አካባቢ ላይ ችግር ከተፈጠረ ኃላፊነቱን የሚወስደው የአካባቢው ከፍተኛ ባለስልጣን እና የአካባቢው የጸጥታ ኃላፊ አመራር ነው። ኢትዮጵያ ውስጥ ለ4 ዓመት ሙሉ በንጹሐን ግድያ የጨቀየ ቀጣና የሚመሩት ባለስልጣናት እንኳን ሊታሰሩ ሊጠየቁም እንኳን ሊታሰሩና ሊጠየቁ እንኳን ሊታሰሩና ጠያቂም ጠያቂም የላቸውም። ይህ በወለጋ ብቻ ላይ አጠንጥኔ ወይም የሰጠሁት ሀሳብ አይደለም። ኢትዮጵያ ውስጥ አጠቃላይ በግድያ ይሁን በዝርፊያ በክህደት የተጠየቀ አመራር የለም ብዬ ነው ሲል ጸሐፊ ሱሌማን አብደላህ ይገልጻል። ውድ የቻናላችን ተከታታዮች፣ የዛሬ የዕለቱ መረጃችን ይህንን ይመስላል። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። والسلام عليكم ورحمة الله وبركاته።